መጣ። አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩት። እናቴ እንደዚህ አይነት ቃል የለም፣ ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ እናቴ እንደዚህ አይነት ቃል የለም፣ ይጠበጠባታል፣ ጊዜው sniper ነው።
አትሌት ደራርቱ ቱሉንና አትሌት ገዛኸኝ አበራን ለማስታረቅ የተጠራው መግለጫ ተሰረዘ።
እንደሚታወቀው አትሌት ገዛኸኝ አበራ ጋር ቤተሰብ የሆነችው አትሌት ደራርቱ ቱሉ የነገሩን ክብደት ከሚያስቡ አስተያየቶች የሙያ ጓደኞቿና ቤተሰቧ በእጅጉ ማዘኑን የተረዳችው ረዳት ኮሚሽነር ደራርቱ ቱሉ በሸገር ፓስፖርት አበበ ግደይ የስፖርት ፕሮግራም ላይ ቀርባ በጨዋታ መልክ እንደተናገረችና ገዛኸኝም ይህ ቀልድ መሆኑን እንደማይጠፋው በመግለጽ በእጅጉ መከፋቱን በመረዳቷ እሱንም ቀርባ የእሱንም ቤተሰቦችንም ይቅርታ እንደምትጠይቅ ይህንንም ቤቱ ድረስ ሂዳ እንደምታደርግ ቃል ብትገባም በቃሏ መሰረት ባለመፈጸሙ ልዩነታቸው ሳይፈታ መቆየቱ ብዙዎችን ሲያሳስብ ቆይቷል። ከደራርቱ በስናይፐር ይጠበጠባል ንግግር በኋላ በሁለቱ ጀግኖች አትሌቶች መካከል የተፈጠረው ክፍተት ልዩነት ያሳሰባቸው ወገኖች እርቁ ከምን ደረሰ በማለት ከመጠየቅ ባለፈ ሁለቱም ለማግባባት ቢሞክሩም ይህ ዘገባ እስከተጠናቀረበት ድረስ ፍሬ ማፍራት ሳይችሉ ቆይተዋል። በሰሞኑ በወጡ መረጃዎች ሁለቱ ጀግኖች አትሌቶች በመካከል የተፈጠረው ችግር ለመፍታት ትናንት ሐሙስ ቀጠሮ ተይዞ እንደነበር ሰምተናል። እንደነዚህ የመረጃ ምንጮች ከሆነ ለሀገራቸው ትልቅ ስራ የሰሩት የወንድምና እህት የቤተሰብ ያህል ግንኙነት የነበራቸው የሙያ ጓደኛሞች ተቀያይመው መቆየታቸው ሰላሙን የነጠቀው ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ከፍተኛ ጥረት ሲያደርግ ቆይቶ በመጨረሻም ተሳክቶለታል ተብሎ ነበር። ጀግናው አትሌት ኃይሌ ገብረስላሴና ሁለቱ የሀገር ባለውለታዎች ቂምና ጥላቻ በውስጣቸው ይዘው በተለይ በኦሮሞ ሕዝብ ዘንድ በትልቅ በዓል የሚከበረው የኢሬቻ በዓል ማክበር የለባቸውም ብለው ከተነሱ ታላላቅ ሰዎች ጋር በመነጋገርና ነገሮችን በማመቻቸት የተከበሩ አባገዳዎች በተገኙበት የእርቅ ስነ ስርዓቱ በኃይሌ ግራንድ ሆቴል ለማከናወን ትናንት ሐሙስ ቀጠሮ መያዛቸው ተነግሮ ነበር። የተጣላ ታርቆ ቂሙን ትቶ በንጹህ ልቦና ፈጣሪ ንጹህ ሆድ አደረገ ሆራ አርሴዲ ይሄዳል። ኢሬቻ ቅን ልብ የሚነጻበት የፍቅር የሰላም ቦታ ነው የሚል የተጠናከረ እምነት ያላቸው እነዚህ ወገኖች ሁለቱ አትሌቶች ከኢሬቻ በዓል በፊት የኦሮሞ እርቅ ባህልና የአባገዳ ስርዓት መሰረት ለመፈጸም ሁለቱ አትሌቶች አነጋግረው ለትናንት ለማስታረቅ መወሰናቸውና ጀግኖች አትሌቶችም ከአባገዳና ኦሮሞ የእርቅ ስነ ስርዓት ውጭ አንሆንም በማለታቸው እርቁን በመቀበላቸው ከወራቶች መኮራረፍ በኋላ በትናንትናው ዕለት ልዩነታቸውን በመፍታትና ሰላም ለማውረድ መቀጣጠራቸውን ያገኘነው መረጃ ይጠቁም ነበር። ነገር ግን ለትናንት ተይዞ የነበረው ቀጠሮ መሰረዙን አረጋግጠናል። የተያዘው የእርቅ ፕሮግራም ለምን እንደተሰረዘ፣ በማን እንደተሰረዘ የተነገረ ማብራሪያ የለም። የእስራኤል ድብደባ የበረታባት ሊባኖስ ቤት ሰራተኞች ቤት ተዘግተውባቸዋል ተባለ። የእስራኤል የምድር ጦር ጥቃት በበረታባት ሊባኖስ የቤት ሰራተኞች የሚያገለግሉ አብዛኞቹ ኢትዮጵያ፣ ኬንያ፣ ሱዳን እና ስሪላንካ የሄዱ ሰራተኞች በቀጣሪዎቻቸው ቤት ተዘግቶባቸዋል ተባለ። የተባበሩት መንግስታት ድርጅት እንደዘገበው ከሆነ አብዛኞቹ ሴቶች የቤት ሰራተኞች ቁጥራቸው ወደ 170 ሺህ ይጠጋል። ዓለም አቀፍ የፍልሰተኞች ድርጅት ወይም IOM አብዛኞቹ የቤት ሰራተኞችን ቀጣሪዎቻቸው ቤት ውስጥ ትተዋቸው እንደሄዱ የሚጠቁሙ አሳሳቢ መረጃዎች እየደረሷቸው መሆኑን አረጋግጠዋል። የዓለም አቀፍ ድርጅት የሊባኖስ ኃላፊ ማቲው ሉቺያኖ የቤት ሰራተኞቹ ሊባኖሳውያን አሰሪዎቻቸው ሲሸሹ አንድም የቤት ውስጥ ያለያም ጎዳና ላይ ትተዋቸዋል ሲል የፈረንሳይ ዜና አገልግሎት ዘግቧል። ካለፈው ማክሰኞ አንስቶ የእስራኤል ጦር በምድር ሊባኖስ ውስጥ ጥቃት የከፈተ ሲሆን በአየርም ጥቃቱን ማጠናከሩ ተገልጿል። በተያያዘ ዜና የኢትዮጵያ አየር መንገድ ወደ ቤሩት እና ወደ ቴልአቪቭ የሚያደርገውን በረራ አቋረጠ። የኢትዮጵያ አየር መንገድ አሁን ላይ በሀገሪቱ ባለው ወቅታዊ ሁኔታ ምክንያት ወደ ቤሩትና ቴልአቪቭ የሚያደርገውን በረራ በጊዜያዊነት ማቋረጡን አስታውቋል። በዚሁ መሰረት አየር መንገዱ ማምሻውን በማህበራዊ ትስስር ገጹ ባጋራው መረጃ እንዳስታወቀው ወደ ቴልአቪቭ የሚያደርገውን በረራ እስከ ጥቅምት 7 ቀን አቋርጫለሁ ብሏል። ከወዲሁም ወደ ቤሩት የሚያደርገውን በረራ ላልተወሰነ ጊዜ ማቋረጡን ገልጾ ከዚሁም ጋር በተያያዘ ስለሚኖሩ አዳዲስ ጉዳዮች ወደፊት እንደሚያሳውቅ አመልክቷል።